እንግዲህ ምንድነው የግድቡ እንደሚመረቅ መስከረም አካባቢ መረጃ ከኢትዮጵያ መንግስት ከተለቀቀበት ጊዜ ጀምሮ ያው ግብጾች በፊት ቁጭ ብለው ወይንም ደግሞ አርፎ ከተቀመጡበት የተንቀሳቀሱበትና የተለያዩ እርምጃዎችን መውሰድ የጀመሩበት ጊዜ ነው። የመጀመሪያ እርምጃቸውም የነበረው ያው የማስፈራራት ነው። ይሄ የተለመደ ነው። እኛ ግድቡ ያለ እኛ ፍቃድ ነው የተሰራው፣ እኛን አላሳተፈም እና እንትን እናደርጋለን የሚል ነበረ። እንትን እናደርጋለን የሚል ነገር ነበረ። ምንድን ነው እሱ? ኃይለኛ ዝናብ እየመጣ ነው እንግዲህ በመሀል ሊረብሽን ይችላል። ይሄን እንድታውቅ ብዬ ነው። እና
እሺ።
እንትና የማስፈራራቱን ስራ እንደቀጠሉበት ነው ያሉት። የማስፈራሪያ እንትናቸውም ደግሞ የነበረው ሁሉም አማራጭ ጠረጴዛ ላይ አለ የሚለው የማይቀር ነው። ይሄ እንግዲህ እነኚህ አማራጮች በርካታ ናቸው። ምናልባት 19 2014 ላይ ያስቀመጧቸው አማራጮችን በሙሉ ተግብሮ የቀራቸው አንድ ብቻ ነው። እሱም የኃይል እርምጃ መውሰድ ብቻ ነው። ሌላውን በሙሉ ወደ ሰባት አማራጭ ሁሌም ያስቀምጣሉ። ሌሎቹም በሙሉ በየተራ እየተገበሩ ነው ያሉት። እንግዲህ በዚህ እያለ የሚቀጥለው ከሱዳን ጋር ግንባር መፍጠር ነው። በዚህ ጉዳይ ዙሪያ ላይ ከሱዳን ጋር ግንባር መፍጠር፣ የደህንነት የመከላከያ ስምምነት መስማማት፣ አልፎ አልፎም በጋራ እንደው የመቆም ስምምነት ውስጥ የመግባት እንዲህ አይነት ነገሮች ውስጥ የገቡበት ሁኔታ ነው ያለው። እስከ ግድቡ መመረቅ ድረስ በዛ መልኩ ነው የመጡት። የ Nile Basin Initiative ን ማደናቀፍ ከሆነ እሱ ከጀመሩ ቆይቷል። የዚህ ከ October 13 በተለይ ደቡብ ሱዳን ስምምነቱን አጽድቃ አፍሪካ ህብረት ስምምነቱ ተግባራዊ መሆኑን ካሳወቀበት ከ October 13 2024 ጀምሮ ይህንን እንትናቸው እያነሱ ነው ያሉት። Nile Basin ን ለማዳከም የተለያዩ ቀጥተኛ እርምጃ የጀመሩት። በፊት በተዘዋዋሪ ነበር ይንቀሳቀሱ የነበሩት። በአመት እስከ ሚሊዮን ዶላር እያወጡ ስምምነቱም እንዳይፈረም የዚህ የ Nile Basin የትብብር መድረክ ወይም Nile Basin Initiative ንም ለማኮላሸት በየአመቱ ይጥሩ ነበር እንግዲህ ላለፉት 15 ዓመታት። አሁን ግን ደቡብ ሱዳን ካጸደቀች በኋላ አይ የናይል የትብብር መድረክማ መፍረስ የለበትም ብለው ተመለሱ ወደ ናይል የትብብር መድረክ። አሁን ተመልሰው ገብተዋል። የተመለሱት ለምንድን ነው ከተባለ እሱን ለማጠናከር ሳይሆን ኮሚሽኑ ሲቋቋም በስምምነቱ መሰረት የናይል ተፋሰስ ኮሚሽን ይቋቋማል። ኮሚሽኑ የሚቋቋመው የናይል የትብብር መድረክ ወይ የ Nile Basin Initiative ን
CFA ን
መብቱን ግዴታውንና ሀብቱን በመውረስ ነው የሚቋቋመው። ስለዚህ እሱን እንዳይወርስና እንዳይቋቋም ለማድረግ ከውስጥም ለመቦርቦር ነው የተመለሱት። ይህን ቀድሞ ያው
ይቅርታ፣ አዎ እዚሁ ተያያዥ ስለሆነ ነው ያቋረጥኩት፣ ይቅርታ። እዚሁ CFA ወይም የትብብር ስምምነቱን በተመለከተ article 14 B ላይ በተለይም ይሄ የተፋሰሱን ሀገራት አለመጉዳትን በተመለከተ ወይም የውሃ ደህንነትን በተመለከተ የተቀመጠውን መጠቀም ትፈልጋለች የሚሉ ሀሳቦችም ይነሳሉ እና እንደው ይሄንንም ቢያነሱልኝ ብዬ ነው።
እነሱ ምንድነው የዚህ እንግዲህ የትብብር ማዕቀፍ ስምምነቱ ሲፈረም እነሱ ያልተስማሙበት አንድ ንዑስ አንቀጽ ቢኖር ንዑስ አንቀጽ 14 ለ የተባለው ነው። ሌላውን በሙሉ መጀመሪያ ላይ ተቀብለውታል። አሁን ሀሳባቸውን ቀይረው ነው ወደኋላ የተመለሱት። ይሄኛውን ግን ያንም አልተቀበሉትም። ያልተቀበሉት ምንድን ነው? የላይኛው ተፋሰስ ሀገራት ሁሉም የናይል ተፋሰስ ሀገራት ይላሉ። የናይል ተፋሰስ ሀገራት የሌላኛውን የናይል አገር የውሃ ዋስትና ላይ ጉልህ ጉዳት ያለማድረስ ተስማምተዋል ይላል። እነሱ ግን በውሃ ዋስትና ላይ ብቻ ሳይሆን በአሁን አጠቃቀምና ባላቸው መብት የሚል ነገር ነው ማካተት የፈለጉት። ይህ ማለት 1929 እና 59 የሰጣቸውን የአለን የሚሉትን ታሪካዊ መብት እንዲያከብር ማለት ነው። በዚህ ነው ያልተስማሙት። ይሄ ደግሞ አሁን እንትኑ ውስጥ የለም፣ ስምምነቱ ውስጥ የለም።
ከስምምነቱ ወጥቶ እዙል ተደርጓል። ኮሚሽኑ ከተቋቋመ በ6 ወር ጊዜ ውስጥ ይህን ጉዳይ ለመቋጨት ሀገራቶቹ ተስማምተዋል። እነሱ አሁንም የሚፈልጉት ይሄ አንቀጽ እነሱ አለን የሚሉትን የውሃ መብትና ከዛም አልፎ አሁን ያላቸውን አጠቃቀም፣ ምክንያቱም አሁን ያላቸው አጠቃቀም የ1959 እና 1929 ከሰጣቸው አለን ከሚሉት የውሃ ድርሻ በላይ ስለሆነ አሁን ያለውንም አጠቃቀም እንዲያከብርላቸው ነው የሚፈልጉት። ስለዚህ ያው ኮሚሽኑን እንግዲህ የማዳከሙ እንዳይቋቋም የማድረጉ አንዱ ዓላማቸው ነው የሚሆነው ማለት ነው። በመጀመሪያ ደረጃ ግድቡን ለማስቆም በተደጋጋሚ ሞክረዋል። ማለት የዓለም አቀፍ ኤክስፐርቶች ፓናል ሂደት በነበረ ጊዜም ያው በደብዳቤ ጠይቋል ግንባታው እንዲቆም። የዚህ የመሪዎች መግለጫ ስምምነት ድርድር ሲካሄድም እንደዚሁ ጥያቄ አቅርበዋል። ሁሌም የሚያነሱት ጥያቄ ነው። ግን የኢትዮጵያ መንግስት ለአንድ ሰከንድ ቢሆን አላቆምም የሚል ምላሽ ስለሰጣቸው ነው እንጂ እነሱ ይህን ከመሞከር ወደኋላ ያሉበት ጊዜ አልነበረም። ዋናው ነገር ምንድነው አሁን እነሱን የሚያስቆጫቸው? እነሱ በዚህ በግድቡ የውሃ አሞላል እና የውሃ አለቃቀቅ ስም በተዘዋዋሪ ቢቻል ቢቻል አለን የሚሉትን የውሃ ድርሻ ሙሉ በሙሉ ካልሆነ በከፊል ለማግኘት ሞክሮ ነበረ። ተቃርቦም ነበረ። በተለይ ድርድሩና አሜሪካና የዓለም ባንክ የገቡበት ጊዜ በጣም ተቃርበው ነበረ። መጨረሻ ላይ ግን ያው የኢትዮጵያ መንግስት ይህን ጉዳይ ስላወቀው ለቆ የወጣበት ሁኔታ ነው ያለው። ያ ነው የሚያስቆጫቸው እና ያ ስምምነት ባለመፈረሙ በጣም ይቆጫሉ። አሁንም በቀጣይ እነሱ የሚሄዱበት ወይንም ወደ ተባበሩት መንግስታት የጸጥታ ምክር ቤትም ወደ አሜሪካ መንግስትም በተለይ ወደ ፕሬዚደንት ትራምፕ የሚመላለሱት ያ ሁሌም አስገዳጅ ስምምነት የሚሉት ስምምነት አለ። እዛ ስምምነት ውስጥ አሁን ሙሊቱ አልፎበታል። ግን የውሃ አለቃቀቅን በተመለከተ የተቀመጡ በቁጥር የተቀመጡ እንትኖች አሉ እዛ ውስጥ የውሃ መጠኖች። ስለዚህ ያ በቁጥር የተጠቀሰ የውሃ መጠን እንዲፈረምላቸው ይፈልጋሉ። ያ በቁጥር የተቀመጠ የውሃ መጠን ደግሞ ከተፈረመ በተዘዋዋሪ እነሱ አለን ለሚሉት የውሃ ድርሻ እውቅና የሚሰጥ ነው የሚሆነው። እንግዲህ ኢትዮጵያ እስከዛሬም ድረስ እነሱ አለን ለሚሉት የውሃ ድርሻ አንድም ቀን እውቅና ሰጥታ አታውቅም። ስለዚህ በዚህ ግርግር ያን ለማግኘት ሞክሮ አቅቷቸዋል። አሁንም ይህንኑ ይሞክራሉ የሚል እምነት ነው ያለኝ። ማስፈራራቱም ጩኸቱም ምኑም ያው ሽፋን ነው፣ ግድቡም ሽፋን ነው። እነሱ በዚህ ግርግር መጠን በዚህ ግርግር ውስጥ ማግኘት የሚፈልጉት ያችን ነው። ስለዚህ እዛ ላይ ጥንቃቄ ማድረግ ብቻ ነው ያለብን በእኛ በኩል። አሁንም እነሱ እንግዲህ አንዱ ይሄ ነው። ቅድም ያነሳሁት አለ አስገዳጅ ስምምነቱን እንፈርም ይፈረም ማለቱ የማይቀር ነው። ጥያቄ ያቀርባሉ። የተባበሩት መንግስታት ጸጥታ ምክር ቤትም የሄዱት ለዚሁ ነው። ወደ አሜሪካ መንግስትም መመለሳቸው አይቀርም። የአሜሪካ መንግስትም ይህን ጉዳይ ማንሳቱ አይቀርም። ስለዚህ ከወዲሁ ምንድነው መሆን ያለበት አቅጣጫ ዝግጅት መጀመር ያለበት ይመስለኛል። በኢትዮጵያ በኩል የተለያዩ አማራጮችን ማስቀመጥ ነው። ለምሳሌ እንዲህ አይነት ጥያቄ ቢጠየቅ በምን አቅጣጫ ነው መመለስ ያለብኝ የሚለውን አማራጮችን የተለያዩ አማራጮችን አስቀምጦ ለእያንዳንዱ ዝግጅት ከወዲሁ ማድረግ የሚያስፈልግ ይመስለኛል። ጉዳዩ ከደረሰ በኋላ ዝግጅት መጀመር አደጋ ስለሚሆን አንዱ እሱ ነው። ሌላኛው የነሱ እንግዲህ አሁን የሚዘጋጁት ቀጣይ ፕሮጀክት ሊኖር ይችላል የሚል ስጋት ይኖራቸዋል ሁሌም። ስለዚህ ይሄ ስጋታቸው እንደተጠበቀ ሆኖ ግን ይሄን ግለቱ ባለበት ሁኔታ መቀጠሉ የተሻለ ነው የሚሆነው። ሌላ ፕሮጀክት አንድም እንደ ሀገር ተጠቃሚ ነው የምንሆነው። የህዝቡ ተነሳሽነት፣ የህዝቡ ግለት እያለ ሌላ ፕሮጀክት ማስቀጠል ጥሩ ነው። እኛም ቢሆን በመንግስት በኩልም ያለው ዝግጅቱ በአሁኑ ሰዓት አልተቀዛቀዘም። የተዘጋጀ ሁሉም ነገር ስላለ በሰው ኃይልም በአደረጃጀትም በአቅምም በመወሰን አቅምም በሁሉም በቂ ችሎታ ስላለ ሌላ ፕሮጀክት ማስገባት እና በዛ ፕሮጀክት ላይ ውይይት ከተጀመረ ይሄኛው ይረሳና ወደሚቀጥለው ፕሮጀክት እንገባለን ማለት ነው። ስለዚህ እነሱ ያችን ለማኮላሸት ነው ሌላው ሩጫቸው፣ ወደ ሌላ ፕሮጀክት እንዳናስብ፣ እንዲያውም ግድብ የሚባል ነገር እርም ብለን እንድንተው ነው ይሄ ሁሉ ሩጫቸው። ስለዚህ ዝም ካልን ፍላጎታቸው የነሱ ተሳካ ማለት ነው። እንግዲህ ቶሎ ሌላ ፕሮጀክት ማስገባቱ እኔ አንደኛው ስልት መከተል አለብን ስልት ይመስለኛል።